ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። መረጃው እንደሚከተለው የምናስደምጣችሁ ይሆናል። ጠቅላዩ ሀገር ጥለው ሸሹ። ሁለተኛው ፋኖ 4 ኪሎ ፊት ለፊት መነሳቱ እየተነገረ ይገኛል። ብልጽግና ቤትም ልዩነት አለ። አብይን ለማውረድ የሚሰሩ የአብይ ቀኝ እጆች ተነስተዋል ተባለ። ልዩነታችን ያጠናክረናል፣ ፋኖ አንድ ስንሆን ግን ማንም አያቆመንም ብሏል። በጀነራል ተፈራ ማሞ የተጀመረው ሽምግልና የፋኖ ኃይልን ወደ አንድ እውነታና መንገድ ያመጣዋል እየተባለ ይገኛል። ሰበር መረጃዎችም እጃችን አሉ። እነዚህን መረጃዎች የምናስደምጣችሁ ይሆናል። የፋኖ ሰሞናዊ ጉዳዮችን በተመለከተ በተለይም ደግሞ ልዩነቶቹን ለመፍታት በርካታ የፋኖ አመራሮች እንቅስቃሴን መጀመራቸው እየተነገረ ይገኛል። በዚህም ስማቸው የሚጠራው ጀነራል ተፈራ ማሞ፣ ዘመነ ካሴና እስክንድር ነጋ መካከል የተፈጠሩ ልዩነቶችን ለማስተካከል ጥረት መጀመራቸው እየተነገረ ይገኛል። በተለይም ደግሞ በፋኖ ቤት የሚገኙ በአራቱም አቅጣጫ ያለው የፋኖ አመራሮችን ለማግኘት እድል የገጠማቸው ጀነራል ተፈራ ማሞ የፋኖ መሪዎች ከራሳቸው ምቾትና ስልጣን ገንዘብ ማግኘትም ይልቅ የአማራን አንድነትና የአማራን ነጻነት ማስቀደም እንደሚኖርባቸው ምክር አዘል መልእክቶችን ማስተላለፋቸው የተነገረ ሲሆን ከዚህ ውጭ ከመሪዎቹ ጋር በግል ውይይትን ማድረጋቸውም ተነግሯል። በግንባር ድረስ በመገኘት የሚመሩትንም ሰራዊት ጉብኝት ካደረጉም በኋላ በመካከላቸው ስለተፈጠሩ ችግሮችም መወያየታቸው የተረጋገጠ ሲሆን የጀነራሉ እርምጃም በፋኖ ቤት የተፈጠሩ ልዩነቶችን ለመፍታትና የፋኖ ኃይልንም ወደ አንድ ለማምጣት ያስችላል እየተባለ ይገኛል። በተለይም ደግሞ ጀነራል ተፈራ ማሞ፣ ዘመነ ካሴ እንዲሁም ደግሞ በሸዋ ግንባር የሚገኘውን የፋኖ መሪ እስክንድር ነጋን በግል ማግኘታቸውና ማወያየታቸው የተነገረ ሲሆን ሁለቱን መሪዎች በቀጣይ በአንድ ግንባር ፊት ለፊት በማስቀመጥ ውይይት እንዲያደርጉ፣ እርቅ እንዲፈጽሙ፣ ከዚህ ውጭ ደግሞ አንዱ የአንዱን ክፍተት እንዲሸፍንና አመራርነቱም ተቀባይነት እንዲያገኝ ተሳትፎ የጎደላቸውን መንገዶችም ዳግም እንዲጤኑና እንዲስተካከሉ ቅሬታዎችንና ጥያቄዎችን ማቅረባቸው እየተነገረ ይገኛል። እስክንድር ነጋን ቀደም ብለው ያገኙት ጀነራል ተፈራ ማሞ በእስክንድር ነጋ በመከታው በሚመራው ጦርና ከዚህ ውጭ ደግሞ በመንግስት ኃይሎች ቁጥጥር ስር በዋለው አሰግድ መኮንን መካከል የነበሩ ልዩነቶችን ከዚህም በመውረድ ጎጃም የደረሰውን የዘመነ ካሴና የእስክንድር ነጋን ሰፊ ልዩነት በተመለከተ ጥያቄ ማቅረባቸው የተነገረ ሲሆን ከነ እስክንድርና መከታውም ተስፋ ሰጪ የሆኑ ምላሾችን ጀነራል ተፈራ ማሞ ማግኘታቸውም ተረጋግጧል። በተለይም አሁንም በፋኖ ቤት የሚገኙት ጉምቱ የፋኖ ታጋዮች የመርህ ልዩነት እንደሌለባቸው፣ በአንዳንድ ጉዳዮች ላይ ልዩነቶች እንደተፈጠሩ፣ እነዚህ ልዩነቶች ግን የግል ጥቅም መነሻ ያደረጉ መሆናቸውን ተመልክተው ወደ ጎን በማድረግ የአማራ ነጻነትን በሚያውጁና ነጻነቱን በሚነኩ ጉዳዮች ላይ ብቻ በመስማማት መቀጠል እንደሚቻልም አስረድተዋል። ዘመነ ካሴ እንዲሁም እስክንድር ነጋ፣ መከታውና የመሳሰሉት የፋኖ አመራሮች አሁንም በአማራ ነጻነት ጉዳይ ላይ ጥያቄ እንደሌላቸው፣ ነገር ግን በአንዳንድ ፖለቲካዊ ጉዳዮችና አመራርነቶች ላይ የሚነሱ ጥያቄዎች እንዳሉ፣ እነዚህ ልዩነቶችም ለመፍታት የፋኖ አመራር ስራ ላይ እንደሚገኝ እነ እስክንድር ነጋ አስረድተዋል። ከዚህ ውጭ ደግሞ የምርጫ ሂደቱን በተመለከተም አሳታፊ አይደለም፣ የድምፅ አወሳሰዱም ልክ አይደለም የሚሉ ጉዳዮች ከጎጃም እየተነሱ እንደሚገኝ ያስረዱ ሲሆን እኒህን ጉዳዮችን ለማስተካከልና ከዚህ ቀደም የነበሩ እውነታዎችንም ዳግም ለሕዝቡ ይፋ ለማድረግ እንቅስቃሴ መጀመራቸውን አንስተው በዘመነ መካከልና በእነሱ መሀል የተፈጠሩ ልዩነቶችና ልዩነቱንም እያሰፉ የሚገኙ የፋኖ መሪዎችን ከመሃል በማስወጣት አሁንም የብልጽግናን ጣልቃ ገብነት ገደብ እንዲኖረው በማድረግ አንድነታቸውን ለማጠናከር ፍላጎት ማሳየታቸውን ገልጸዋል። ከዚህ ውጪ ዘመነ ካሴን የሚያገኙት ጀነራሉ ከዘመነ ካሴም ተስፋ ሰጪ እውነታን ማግኘታቸው የተረጋገጠ ሲሆን ዘመነ ካሴ ከሚመራው ጦር ጋር አሁንም የአማራ ነጻነትን ተቀዳሚ ምርጫው እንዳደረገ፣ ነገር ግን በአመራርነት ቦታ ላይ በተቀመጡ ወገኖቹና ወንድሞቹ ጥያቄ እንዳለው፣ በተለይም ደግሞ የአማራን ሕልውና ገደል የሚከቱና ልዩነቱን የሚያሰፉ፣ ከዚህ ውጭ ደግሞ ለመንግስት ኃይልም በቀላሉ የድርድር ጥያቄን በመቀበል እጅ የሚሰጡ አመራሮች አሉ። እነዚህ ከመካከላችን ሊወጡ ይገባል። በሌላ ጉዳይ ልዩነት የለንም። ዛሬም ትግላችን የህይወት መስዋዕትነት መክፈላችንም ለአማራ ህዝብ ነው የሚል ምላሽን መስጠቱ ተነግሯል። ጀነራሉ ከሁለቱም ወገን ያገኙትን ሀሳብ አንድ በማድረግ ምርጫዎችና የሚስተካከሉ ጉዳዮችንም ዳግም በመከለስ መሪዎቹን ወደ አንድ ግንባር የማምጣት ሂደትን መጀመራቸው የተረጋገጠ ሲሆን ይህም በስኬት የሚጠናቀቅ ከሆነ ልዩነቱ ይበልጥ ያጠነከረው አንድ የሆነ ፋኖ ማንም ሊያስቆመው የማይችል ኃይል በአማራ ክልል መመስረቱ የማይቀር ነው ተብለዋል። ከዚህ ውጭ የፋኖ ኃይል አሁን የሚገኝበት ቁመና እጅግ መልካም እንደሆነ የተረጋገጠ ሲሆን ለ4 ኪሎ እጅግ እየተቃረበና ቤተ መንግስት ፊት ለፊት መቆም የሚችል የፋኖ ኃይልም በየግንባሮቹ እየተፈጠረ እንደሚገኝ እንደሚገኝም ተነግሯል። አሁን ላይ በአማራ ክልል ከ22 በላይ እዞች መመስረታቸው የተረጋገጠ ሲሆን ይጠፋል፣ ትጥቁን ይፈታል፣ ይበታተናል፣ አከርካሪውም ተመቷል፣ ለድርድርም ለውጊያም የሚበቃ ፋኖ የለም የተባለው ኃይሉም ዛሬ እጅግ ጠንካራ የሆነ ሰራዊትን መገንባት መቻሉን መረዳታቸውንም አስረድተዋል። በሌላ መረጃችን ብልጽግና ቤትም ልዩነቶች ያሉ አብይን ለማውረድ የሚሰሩ የአብይ ቀኝ እጆች ተነስተዋል ተባለ። ጠቅላይ ሚኒስትሩ በተደጋጋሚ የመፈንቅለ መንግስት ስጋት እንዳለባቸውና እነዚህን ስጋቶች የማክሸፍ ስራን በከፍተኛ ሚስጥር መስራት መቀጠላቸውን ያስረዱ ሲሆን ነገር ግን አሁንም ብልጽግና የወለዳቸው ጠቅላይ ሚኒስትሩን መቀበል ያቃታቸውና በጠቅላይ ሚኒስትሩ ወንበር ላይ ጥያቄ ያነሱ በርካታ አካላቶች በቤተ መንግስት ዙሪያ መምጣታቸው እየተነገረ ይገኛል። ከዚህ ቀደምም አደገኛ የሆነ ስልጣናቸውንም ሊቀማ ከጥግ የደረሰን የመፈንቅለ መንግስት ሙከራ ሙሉ ለሙሉ ማክሸፋቸውን የገለጹ ሲሆን ነገር ግን አሁንም ጉዳዩ ይበልጥ ውስብስብ እየሆነ መሄዱም ተረጋግጧል። እነዚህ ጉዳዮችም ምናልባትም ጠቅላይ ሚኒስትሩ በገዛ ወገኖቻቸው ስልጣናቸውን እንዳያጡ ፍራቻ መኖሩ የተረጋገጠ ሲሆን ከፋኖ እጅግ የከፋ ኃይል ዙሪያን ከቦኛል የሚል መረጃንም ይፋ ማድረጋቸው ተነግሯል። ከዚህ ቀደም በተለይም ደግሞ በስልጣናቸው ዙሪያ ያንዣበቡ የአማራ ተወላጆች በአሜሪካ ትልቅ እንቅስቃሴን ማድረግ መቀጠላቸው የተነገረ ሲሆን ይህ እንቅስቃሴያቸውን በአሜሪካ መንግስት ተቀባይነት የሚያገኝ ከሆነ በቀላሉ የ4 ኪሎን ወንበር የመቆናጠጥ እድል ሊኖራቸው ይችላል እየተባለ ይገኛል። ይህንንም ተከትሎ በአገር ቤት እንዲሁም ደግሞ ከሀገር ውጭ በዲያስፖራው እጅግ እየተጠናከረ የመጣውን የፋኖ ኃይል ለማዳከምና ለመበታተን ከሰሞኑ በክልሉ በርካታ ሴራዎች መቀጠላቸው የተነገረ ሲሆን ይህም ደግሞ የፋኖ አመራሮች ወደ እርስ በርስ ግጭት እንዲገቡና ልዩነታቸው እንዲሰፋ ጥረትን በማድረግ መጀመሩም ተነግሯል። ጠቅላይ ሚኒስትሩ ከዚህ ቀደም ከፋኖ አመራሮች ጋር ውይይትና ድርድርን መጀመራቸውን ከገለጹበት ዕለት ጀምሮም በፋኖ ቤት ያልታሰቡ ጉዳዮች እንደተከሰቱ የተረጋገጠ ሲሆን በተለይም ደግሞ በአራቱም ማዕዘን የሚገኘው የፋኖ ኃይል እርስ በርሱ የጎሪጥ እንዲተያይ መሆኑ ተነግሯል። ድርድሩን የተቀበለ በመካከላችን መሪ አለ የሚል ስጋትን በፋኖ ቤት ማንዣበቡ የተነገረ ሲሆን ፋኖም በቀጣይ ይህንን በመቅረፍ በአንድነትም ድምጽ በማውጣት ከመንግስት ጋር የሚደረግ ድርድር አለመኖሩን ለህዝብ ይፋ ለማድረግም መዘጋጀቱ እየተገለጸ ይገኛል። ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ አመሰግንን። ሰናይ ጊዜ ተመኘን።